አምስተኛው ታምር ነው። ዘወርኀ የካቲት ድርሳነ ኡራኤል። ስለዚህ ዳንኤል በመስቲካ ብቻ ጸነስኩ ብሎ ቢል ነውራም ነው ብለን የምንለው፣ ሴት ልጅ በመስቲካ አትጸንስምና። እሱንም ላለበት እኮ ማንም አስገድዶት አይደለም፣ ተናግሯል ነው። ይቅርታ ሲጠይቅ አንዳንድ ቦታዎች ላይ ሲጠይቅ እንደዛ ብሎ ተናግሯል። Okay፣ አዎ። እና የእናንተ ግን እንደዚያው ሴት ከሴት ጋራ ሲሳሳሙ ምራቅ፣ የእርጉዟ ሴት ምራቅ ያላረገዘችው ሴት ውስጥ በአፏ ገባ። ከዛ በዚሁ ብቻ ጸንሳ ተገኘች ይላል። ከዚያስ በዚያን ጊዜ የወር ግዳጇ
መስቲኩን አላመንኩበትም ዳጊ። የእኛን የቤተ ክርስቲያን መጽሐፍ አውጥቻ ያለውኝ አልኩ።
ትችላለህ። በዚያን ጊዜ የወር ግዳጇ ቆመ።
እመጣለሁ፣ ችግር የለም።
አዎ ትችላለህ። Okay። በዚያን ጊዜ የወር ግዳጇ ቆመ።
አባቶችንም ጠይቄ እንዴት እንደዚህ አይነት ነገር አለ ወይ ብዬ ጠይቄ በደንብ ጠይቄ
ከዚህ የባሰ ነገር እነግርሃለሁ። ሰው ሁሉ ቢሰማው ጆሮን የሚቀፍ፣ መፈጠራቸውን እስኪጠሉ ድረስ ብዙ ኦርቶዶክሳውያን እዚህ መጥተው ኤርሚያስ አበበ እያሉ የሚራገሙ፣ እሱ ቤት አትሂዱ ብለው የሚሉት እንዲህ አይነት ጉድ የመጽሐፍቶቻችሁ ብዛት ህልቆ መሳፍርት የላቸውም። እስሬ እንኳን የተሰበሰቡ brother በጥቂቱ እንኳን እንደው ቢያንስ በጥቂቱ ያሉት ማለት ነው። የትኛውን አንብቤልህ የትኛውን እጅግ እጅግ በሚቀፍ አይነት መልክ ማለት ነው። እና እንደዚህ አይነትም በመጽሐፍ ነው ተጽፎ የተገኘው። ዳንኤል ጌታቸው የተባለ ሰውዬ ያንን እንደዛ የተናገረው፣ እኛ አሁን ያንን አብዛኛው የወንጌል አማኞች አንቀበለውም። ትምህርቱም ሰውየው ትክክል ስላይደለ ማለት ነው። Okay፣ እናንተ ጋር ግን በመጽሐፍ ተጽፎ ይሄንን በየወሩ በየካቲት ላይ ይነበባል ታምሩ ማለት ነው። Okay፣ ሌላው በደል እዚህ ሴቲቱ ባነበብክበት ጊዜ ላይ ዘማርያም ሴቲቱ ልጅ ፈልጋ ስታለቅስ ከቅጽረ ቤተክርስቲያን በአጸድ ውስጥ ቆማ ይላል። ብዙ ጊዜ መዘግየቷን ቀሳውስቱ እና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ብለው ማን ሲሉ ጠይቋት ይላል አይደል? እዚያ እሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝንና ስተክዝ የኖረች መሆኗን ነገረቻቸው። ከዛ ካህናቱና ዲያቆናቱ ምን እንዳሉ ስማልኝ። ሌላው ልም ያለ የኦርቶዶክስ ኑፋቄ። ከዛ ምን አሉ? ያን ጊዜ ወደ ቅዱስ ኡራኤል ስለትን ምን በይ አሏት? ተሳይ። እርሱ ኡራኤል፣ አዎ እርሱ ማን ኡራኤል መልካም ልጅ ይሰጥሻል አላት። ኡራኤል መልካም ልጅ መስጠት ይችላል?
እንግዲህ ይሄ ከምልጃ ጋር እንትን ነው እዚህ ላይ።
ይችላል ይችላል። No, no፣ ምልጃ አይልም። ምልጃ አይልም። ምልጃ አይልም።
ስማኛ።
Okay።
ስማኝ።
Okay።
ስማኝ፣ አንዴ ስማኝ።
Okay, go ahead.
ኡራኤል መልካም ልጅን ይሰጥሻል አላት አይደለ?
እኮ ይሰጣል ወይ ኡራኤል?
እየሰማኝ ነው?
ኡራኤል መልካም ልጅ መስጠት ይችላል ወይ?
አዎ፣ ከፈጣሪ ጠይቆ ማድረግ ይችላል።
አይልማ። አንተ ሌላ አንተ ሌላ ድርሳን No, no, no፣ አንተ ሌላ ድርሳን፣ no፣ አንተ ሌላ ድርሳን ልጽፍ ነው እንዴ?
ይሄ በእምነት ነው የሚሰራው። ካመንክ ነው የሚሆንልህ።
ድርሳኑ የተጻፈው ላይ
No.
ወደ ማን ተሳይ ነው ብላ ያሏት?
ወደ ኡራኤል።
ወደ ማን ተሳሊ ነው ብላ ያሏት?
ኡራኤል አልኩህ እኮ፣ አይሰማህም?
እሺ ኡራኤል። ሰው ወደ አምላኩ ወደ እግዚአብሔር ነው ስዕለትን የሚሳለው ወይስ ወደ ፍጡር ነው ስዕለትን የሚሳለው? ስዕለትህን ለማን ተሳል ነው ብሎ የሚለው ነብየ እግዚአብሔር ዳዊት? ስዕለትህን ለማን ተሳል ነው ብሎ የሚለው ዳዊት ንጉሱ? አውጥቼ ላሳይ ከመጽሐፍ ቅዱስ። ስዕለትህን ለእግዚአብሔር ተሳል፣ ለእግዚአብሔር ስጥ ነው ብሎ የሚለው። አዎ፣ ለእግዚአብሔር ተሳል። እናም ለእግዚአብሔር ስዕለትህን ምን በል ይላል ዳዊት? ስጥ። አለቀ። እነዚህ የኦርቶዶክስ ካህናት አሳቾች ናቸው።
አሁን ዳጊ አንድ ጥያቄ ልጠይቅህ።
ቆይ፣ አይ ቆይ እንጨርስና እንሄዳለን።
ጥያቄ ከመጣ ማለት ነው።
እንሄዳለን። ቆይ።
መቼም ስለትህን ለእግዚአብሔር ስጥ ብሏል አይደለ መጽሐፍ ቅዱስ?
ይሰማል? ቆይ። ይሰማሃል? ቆይ brother፣ I think ከተሰማህ እንዴ እንጨርሰውና ከዛ ትጠይቀኛለህ።
ይሰማል ይሰማል።
እዚህ ጋር የካህናቱ እዚህ ጋር ያሉት ካህናት ይኸው ይህቺም በቤተክርስቲያን ውስጥ ማለት ይህቺ ሴት ከቤተክርስቲያኒቱ ውጪ በሆነ በአጸድ ውስጥ፣ በአጸድ ማለት ዛፎች ማለት ነው፣ እና በዛ ውስጥ ቆማ ብዙ ጊዜ መዘግየቷን ቀሳውስቱና ዲያቆናቱ ባዩ ጊዜ፣ አንቺ ሴትዮ ስራሽ ምንድነው? ምንስ ትፈልጊያለሽ? ሲሉ ጠይቋት። እርሷም ልጅ እንደሌላትና ለብዙ ዘመን መካን ሆና ስታዝን ስተክዝ የኖረች መሆኗን ነገረቻቸው። እዛ ሰዓት ላይ ምንድነው ያሏት? ያን ጊዜ ወደ ቅዱስ ኡራኤል ስለትን ተሳይ አሏት። ኡራኤል የሚባል መልአክ ተብሎ ቤተክርስቲያናችሁ ስለሚታመን ማለት ነው። Sorry ኡራኤል okay። ይሄ የካህናቱ ምክር ትክክለኛ ምክር ነው እንደ መጽሐፍ ቅዱስ?
አዎ።
መረጃ ስጠኝ።
እኔም እላለሁ።
Okay፣ ለመረጃ ስጠኝ።
ኡራኤል የማን ነው? የማን ነው መልአክ ኡራኤል?
የእግዚአብሔር መልአክ ይሁን አይሁን አይታወቅም በመጽሐፍ ቅዱስ ላይ።
የእግዚአብሔር መልአክ ነው ኡራኤል። የእግዚአብሔር
መጽሐፍ ቅዱስ ላይ ኡራኤል የእግዚአብሔር መልአክ መሆኑን በእስትንፋሰ እግዚአብሔር በተጻፈበት በብሉይ ኪዳን ነቢያትና በአዲስ ኪዳን ሐዋርያት የተጻፈው ላይ ያሳያል።
ብዙ ቅዱሳን መጽሐፍት እኮ አሉ። እንደ ቅዱሳን መላእክት አሉ ያልተጻፉ ያልተጻፉ አሉ።
መጽሐፍ እኔ ብሎ ቢለ መጽሐፉ ዘማሪ ማለት ዘማሪ
አሉ ያልተጻፉ። ሁሉም ነገር እኮ መጽሐፍ ቅዱስ ላይ ብቻ መጻፍ አለበት ተብሎ
እኛ መጽሐፍ ቅዱሳችን ምንድነው ብሎ የሚለን ኤፌሶን መልእክት ላይ ልብ በልና ስማኝ brother፣ የምናወራው እግዚአብሔር ቃል ነው። በነቢያት እና በሐዋርያት አይደል ብሎ የሚለው ወንድምዬ እ ዘማርያም
ቀጥል። እሺ እየሰማሁ ነው።
በነቢያትና በሐዋርያት መሰረት ላይ ተመስርታችኋል ነው አይደል ብሎ የሚለው?
አዎ።
አሳየኝ ከነቢያቱና ከሐዋርያቱ ኡራኤል የእግዚአብሔር መልአክ ነው ብሎ የሚል ካልሆነ በዜሮ አባዛልሃለሁ ማለት ነው። መረጃ ስጠን። ከየትኛው ከሐዋርያት የቱ ጋር ትጠቅስልኛለህ? ከነቢያቱ የቱ ጋር ትጠቅስልኛለህ? ከአበይት ከደቂቀ ነቢያት ከሐዋርያቱ ማለት ነው። ከበጉ ሐዋርያት ጥቅስ።
አሁን እናንተ የማትቀበሏቸው የመጽሐፍ ቅዱስ ክፍሎች አሉ።
ወንድም እኛ በነቢያቱና በሐዋርያቱ መሰረት ላይ ተመስርታችኋል ይላል ኤፌሶን 2 ላይ፣ ኤፌሶን 2 ላይ። Okay። አሁን አንተ ከነቢያቱና ከሐዋርያቱ ኡራኤል የእግዚአብሔር መልአክ ነው ብሎ የሚል አሳይ። ለምሳሌ እኔ አሁን ሚካኤል የእግዚአብሔር መልአክ ነው፣ ቅዱሱ መልአክ ማለት ነው። ሚካኤል ቅዱስ ሚካኤል ማለት ነው። እዚህ ጋር ቅዱስ ብዬ ልጨምር። ቅዱስ ገብርኤል የእግዚአብሔር መልአክ ነው። ቅዱስ ሱራፌል ቅዱስ ኪሩቤል። እነዚህም በመጽሐፍ ቅዱስ ላይ በ66ቱ በነቢያቱና በሐዋርያቱ መጽሐፍ ላይ ያሳያለሁ ማለት ነው። ስለዚህ መጽሐፍ ቅዱስ ስማቸውን መዝግቦ የያዘልን አራት መላእክት ብቻ ነው፦ ሚካኤል፣ ገብርኤል፣ ሱራፌልና ኪሩቤል። ሌሎች ግን ስማቸው ያልተጠቀሰ እልፍ አእላፋት መላእክት አሉ። እነዚህ ስማቸው የተጠቀሱ እነዚህ ብቻ ናቸው። አሁን ኡራኤል የእግዚአብሔር መልአክ ነው ብሎ የሚል በነቢያቱና በሐዋርያቱ መሰረት መጽሐፍ ላይ የተጻፈው ላይ መረጃ ስጠኝ አልኩ። ምን ብዬ ልለፈው?
ስማቸው ካልተጠቀሱት ነው። ኡራኤል ስማቸው ካልተጠቀሱት መልአክ ነው።
ስለዚህ ስማቸው ካልተጠቀሱት መልአክ ስለሆነ ስሙ አይታወቅም ማለት ነው። እናንተ ስሙን እንዴት አወቃችሁት? ስሙ ካልተጠቀሰ በመጽሐፍ ቅዱስ ከየት ነው ያመጣችሁት? ማን ነገራችሁ? ለብሉይ ኪዳን ነቢያትና ለአዲስ ኪዳን ሐዋርያት እነ ገብርኤልና እነ ሚካኤልን እነ ሱራፌልና እነ ኪሩቤልን ኢሳይያስ በምዕራፍ 6 ላይ እንደዚሁም ዳንኤል መጽሐፍትም ላይ ሁሉ ጭምር የተጻፈ ነው። ገብርኤልም ሚካኤልም ማለት ነው። በዳንኤል መጽሐፍ ላይ ሚካኤልም ገብርኤልም ስማቸው ተጽፏል። በኢሳይያስ ትንቢት መጽሐፍ ላይ ምዕራፍ 6 ኪሩቤልና ሱራፌል ተጽፈዋል። Okay፣ ኡራኤል የሚባለው መልአክ ለነቢያቱና ለቀደሙት ነቢያትና ለቅዱሳት ሐዋርያት ካልተገለጠ እናንተ ከየት አግኝታችሁ ነው ኡራኤል ብሎ የሚል መልአክ ስሙን የሰየማችሁት? አንድ ሁለተኛ ልጅ የሚሰጥሻል ወደሱ ስለትን ተሳይ እያሉ ቄሶቹ የሚያሳስቷችሁ ኡራኤል ልጅ መስጠት
እሱ ወደ እግዚአብሔር መልአክ ስለት መሳል እኔ ምንም ይሄ እንትን አለበትም፣ የማፍርበትም ጉዳይ አይደለም። ለምን መልአኩ የማን ነው? የእግዚአብሔር ነው።
እሺ፣ የቱ ጋር ነው?
ብሳል ለእግዚአብሔር ብሳል አምጥቼ መስጠት ያለብኝ የት ነው?
እሺ፣ የትኞቹ አባቶች?
እግዚአብሔርን ቀጥታ አግኝቼ ነው መስጠት ያለብኝ?
ወንድሜ፣ አሁን በመጀመሪያ ስዕለትን ወደ መላእክት ተሳል ብሎ የሚል የመጽሐፍ ቅዱስ ክፍል ስጠኝ። ስዕለት ወደ መላእክት ተሳል ብሎ የሚል የመጽሐፍ ቅዱስ ክፍል ስጠኝ። ስጠኝ የመጽሐፍ ቅዱስ ክፍል። ከኛ በፊት የነበረ ትውልድ በብሉይ ኪዳን አባቶች ነቢያት፣ የአዲስ ኪዳን ሐዋርያት፣ ከጌታችን ከኢየሱስ ክርስቶስ ሞት እንኳን በኋላ ባሉ የክርስቶስ ቤተክርስቲያን ታሪክ ውስጥ ወደ መላእክት ስለትን የተሳለ፣ ወደ መላእክት የጸለየ፣ ወደ መላእክት የለመነ አሳየኝ ከመጽሐፍ ቅዱስ። ልጅ ስጠኝ እያለ መልአክ ነው የለመነ። እሱ ልጅ ይሰጥሻል፣ መልካም ልጅን ይሰጥሻል ነው ብሎ ያላት። ይሄ ድብን ያለ የኦርቶዶክስ አሳች የሆነ መጽሐፍ ነው። አሳች የሆነ ትምህርት ነው። እንኳን ኡራኤል የሚባል ስሙ የማይታወቅ መልአክ አይደለም። ወጣ brother ዬ። አዎ፣ እሱ በጊዜ ማምለጥ ነው። እንኳን ኡራኤል የሚባል ስሙ የማይታወቅ መልአክ አይደለም፣ ሚካኤል፣ ቅዱስ ሚካኤል መልአኩ የእግዚአብሔር ገናና የሆነ መልአክ፣ ቅዱስ ገብርኤል የሚባል ቅዱስ መልአክ፣ ሱራፌልና ኪሩቤል የሚባሉ እንኳን ወንድሞቼ እናቶቼ ልጅ ሊሰጡ በፍጹም
አይችሉም።
አይችሉም። ለምን? የነሱ ስራ አይደለም። አይደለም፣ አይደለምና የማን ስራ ነው ልጅ መስጠት? የጌታዬ የአንድዬ ማን ነው ስሙ? እግዚአብሔር። Okay፣ ልጅ መስጠት አይችሉም፣ አይችሉም። እግዚአብሔር ብቻ ነው ልጅ የሚሰጠው። አዎ፣ መረጃ አምጣ ኤርሚያስ። መዝሙር 127 ቁጥር 3 እንዲህ ደምቆ ተጽፏል። ልጆቼ ሞባይሌን እየወሰዱ፣ okay፣ እስቲ በዚህኛው ልሞክር። መዝሙር 127 ቁጥር 3 ላይ በቃ ተረት በሕያው ጌታ ፊት ነው የምነግራችሁ። ተረት እርቃኑ ነው የሚያጣው አልኩ። እርቃኑ ያለ ርህራሄ ከትክተን ከትክተን ዜሮ ነው የምናስገባው። እዚህ ህዝብ ላይ ቁማር መጫወት አይቻልም። Okay፣ መዝሙር 127 ቁጥር 3 ያው ትንሽ ፊደሉን ከፍ ላድርገው። እዚህ ጋር font ልጨምር። Okay፣ ያው እነሆ ልጆች የቅዱስ ሚካኤልና የቅዱስ ገብርኤል የኡራኤል የኪሩቤል የነ ማርያም የነ አርሴማ የነ ከተማ የነ በርሶማ የነ በርጩማ ስጦታ ናቸው አይልም አይልም። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድህም ፍሬ የእርሱ ዋጋ ነው። በኃያል እጅ እንዳሉ ፍላጾች የጎልማስነት ልጆች እንዲሁ ናቸው ይላል። ልጆች የማን ስጦታ ናቸው? የእግዚአብሔር። አለቀ። ስለዚህ ቅዱስ ሚካኤል ልጅ አይሰጥም፣ ሰጥቶም አያውቅም በፍጥረት ዓለም ታሪክ። ቅዱስ ገብርኤልም ልጅ አይሰጥም፣ ሰጥቶም አያውቅም። ሱራፌል ኪሩቤል ልጅ ሰጥተው አያውቁም፣ አያውቁም። ወንድምዬ ምንም አትሞኝ። ገብርኤል ይኸውልህ በያዘው ሰይፍ አሁን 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 ካሁን አሁን አንገቱን ቆርጦ ይጥለዋል ብለህ ካልክ በጣም ማን እንደሆንኩ ያውቃል። እግዚአብሔር የላከኝ ሰው እንደሆንኩ ያውቃል። የአምላኬን የጽድቅን ቃል ስናገር እነ ቅዱስ ገብርኤል ትክክል ነው የተናገርከው ነው ብሎ የሚሉት ብትሰማቸው። Okay፣ ማን ነው ሰጪው? እግዚአብሔር ብቻ ነው። አዎ።
ሚካኤል ልጅ ይሰጣችኋል ብሎ የሚል መጽሐፍ ቅዱስ ላይ አልተጻፈም። ገብርኤል ልጅ ይሰጣችኋል ተብሎ አልተጻፈም። አሁን እነዚህ ሶስት አባቶች አሉ። ማና ማን? አብርሃም አባታችን፣ ይስሐቅ፣ ያዕቆብ። የሶስቱም አባቶች ሚስቶች መካኖች ነበሩ። የሶስቱም ሳራ፣ ርብቃ፣ ራሄል ሶስቱም መካኖች ነበሩ። የዚህኛው ሊያም ሌላይቱ እህቷ ሊያ እንኳን ጌታ ልጅ ሰጥቶታል። ሶስቱም ግን ራሄል፣ ርብቃና ሳራ ማለት ነው። ለሳራ ልጅን የሰጣት ማን ነው? የዛሬ ዓመት ወደ አንቺ እመጣለሁ ልጅ ይሆንልሻል ብሎ ያላት ማን ነው? እግዚአብሔር። እታች ወርደህ ይሰጣሉ ብለህ ትላለህ እንዴ? ኮርክ በኋላ ና ግባ እንጂ ዘማሪ አቲክ ዘማሪያ አምጣ እኮ መረጃ እኮ አምጣ የተባልከው። ኧረ ይሰጣሉ ነው ያልከኝ ወንድምዬ። ከመጽሐፍ ቅዱስ መላእክት ልጅ የሚሰጡበትን ቦታ ጥቀስ። መላእክት ልጅ የሚሰጡበትን ቦታ።
የእግዚአብሔር መልአክ ከሆኑ ወደ እግዚአብሔር ምልጃችንን አቅርቦ መስጠት ይችላል።
ልጅ የሚሰጡ ልጅ የሰጡበት ሚካኤል ስላንተ ሲል ወደ እግዚአብሔር ለምኖ ወይ ስለሆነ ሰውዬ ሲል ወደ እግዚአብሔር ለምኖ ሚካኤል ልጅ
መጽሐፍ አሁን አንተ ለሁሉም ነገር መጽሐፍ ቅዱስ ብቻ
መጽሐፍ ቅዱስ ዘመኑ brother ይኸውልህ እንዴ ይሄንን መጽሐፍ ሰይጣን አስጥሎን አየህ፣ በነዚህ መጽሐፍቶች ላይ እኛ ሌላ መጽሐፍት ነው የምንቀበለው ብላችሁ ስትሉ እንደዚህ አይነት ግሳንግስ ተጻፈ። ስናነባቸው ቅዱስ ኡራኤል ልጅ ይሰጥሻል እና ወደ እሱ መልካም ልጅ ይሰጥሻል እና ወደ እሱ ስለትን ተሳ ያለ የቱ ጋር ነው የብሉይ ኪዳን ነቢያት ወደ መላእክት ስለትን ተሳሉና መላእክት ልጅ ይሰጧቸዋል ብሎ ያሉበት? እነዚህን አባቶች መሰረት ናቸውና ነቢያት ከነቢያቱ ከሐዋርያቱ አንድ ጥቀስልኝ አልኩ። አንድም አልጠቀስክም። የለም የለም፣ ካለ ጥቀስ። ከነቢያቱ ከሙሴ እስከ ሚልኪያስ።
ቆይ መልአኩ የማን ነው መልአክ? የእግዚአብሔር መልአክ
ወዳጄ፣ እኔ የሰይጣን መልአክ ነው አላልኩም። መላእክት፣ እነዚህ ቅዱሳን መላእክት የእግዚአብሔር ሰራዊት ናቸው። እሺ፣ የእግዚአብሔር መላእክት ናቸው። የእግዚአብሔር ባለቤትነታቸው ማን ነው? ሚካኤል የማን ነው? የማን ነው? ባለቤቱ ማን ነው? ፈጣሪው ማን ነው? ሰሪው ማን ነው? አገልጋይነቱ ለማን ነው? አይደለም የኔ ጥያቄ። የኔ ጥያቄ
እሱ እግዚአብሔር ነው አልኩህ እኮ፣ አገልጋይ ነው፣ አገልጋይ ነው፣ የእግዚአብሔር ተላላኪ ነው። እሱ እግዚአብሔር ተላላኪ፣ የእግዚአብሔር አገልጋይ ነው።
እኔ እኮ የማን ነው እኔ የማን ነው አላልኩም። የኔ ጥያቄ የሆነው መላእክት ልጅ የሚሰጡበት ለመላእክት ስለት የተሳሉበትን የመጽሐፍ ቅዱስ ክፍል አሳየኝ ነው የምልህ። በባለፉት ትውልዶች በብሉይ ኪዳን ማለት ነው ቤተክርስቲያን የሚባል በሌለበት፣ ክርስቶስ በስጋ ባልተወለደበት ዘመን እግዚአብሔር የቀደመውን ሕዝብ ሕዝቤ ብሎ የጠራው ኪዳንን ከእሱ ጋር ያቆሙ ለእስራኤላውያን ነቢያትና አባቶች ሐዋርያቱ ሙሉ ጨምረው በተለይ የቀደመው ኪዳን ላይ ሕዝቤ ብሎ ያለው የእስራኤል ሕዝብ መካከል ወደ መላእክት ስለት ተስሎ ወደ መላእክት ለምኖ እግዚአብሔር በመልአኩ በኩል ልጅ ሰጠው ብሎ የሚል የተጻፈ ክፍል አሳየኝ። ከሙሴ እስከ ሚልኪያስ ነው ያልኩ ያሉትን አባቶቻችን ነቢያትን ከሙሴ ያሳየን፣ ከኢሳያስ፣ ከኤርሚያስ፣ ከሕዝቅኤል፣ ከዳንኤል፣ ከሆሴ፣ ከአሞጽ፣ ከኢዩኤል፣ ከሚኪያስ አሳየኝ። ከዮናስ፣ ከዕንባቆም፣ ከሐጌ፣ ከሶፎንያስ፣ ከዘካርያስ አሳየኝ። ከዕንባቆም አሳየኝ። ከሚልኪያስ አሳየኝ።
እሺ፣ አሁን አንተ መላእክት ምንም ስራ መስራት አይችሉም።
No, አሳየኝ። በመጀመሪያ አሳየኝ። ይኸው በአራት ነጥብ እኮ ዘጋሁልህ። መላእክት ለሰው ልጅ መላእክት ልጆችን ሊሰጡ አይችሉም። ጤንነትንም ሊሰጡ አይችሉም። እድሜንም ሊያራዝሙ አይችሉም። Brother፣ የማይችሉትን ነው የምነግርህ። አይችሉም። ይሄን ሁሉ የሚሰጥ ማን እንደሆነ የእግዚአብሔር ቃል ፍንትው አድርጎ ይነግረናል። የእግዚአብሔር አገልጋዮች ናቸው። አዎ።
እሺ፣ የሚችሉትን ንገረኝ። የሚችሉትን አስተምረኝ፣ ልማር። የሚችሉትን
No፣ ለምን አንተ እኔ አስረዳለሁ።
ንገረኝ። አይ እኔ ልማር፣ በቃ ልማር። እሺ፣ አይችሉም አልከኝ።
ለምን በመጀመሪያ
የሚችሉበትን ንገረኝ። ምን ምን ማድረግ እንደሚችሉ ንገረኝ።
በመጀመሪያ አትመልስልኝም?
በቃ አልመለስኩልህም እኮ፣ አይችሉም አልከኝ አይደለ? አይችሉም።
ይሄ
እኔ ይችላሉም ብዬ ልመን አይችሉም ብዬ ልመን?
ይሄ እሺ፣ ይሄ no፣ አይ
እምነቴ ውስጤ ላይ ነው ያለው አይደል? የሚችሉትን ነገር ንገረኝ። ምንድን ነው የሚችሉት?
በውስጤ ነው ብለሃታል brother። አሁን የመላእክት ችሎታና የሚችሉትና የማይችሉትን እኔ ለዚሁ ለህዝቡ እናገራለሁ። እንኳን ተናገር ብለኝ እንዲሁም ተናገር ተናገር ይለኛል የተቀበልኩት የእግዚአብሔር መንፈስ ማለት ነው። የጽድቅን ቃል እነግርሃለሁ በመረጃ መጽሐፍ ቅዱስን ገልጬ እያሳየው ማለት ነው። ግን በመጀመሪያ እዚህ አባቶችህ በጻፉት ቤተክርስቲያኒቱ በምትጠቀምበት ድርሳነ ኡራኤል ዘወርሃ የካቲት ላይ በተጻፈው አምስተኛው ታምር ላይ በተጻፈው ቁጥር 7 ላይ ባለው እነዚህ ቄሶች በመጀመሪያ እቺ ሴትዮ አሳስተዋታል፣ አላሳሳቷትም? ምን ብለው ወደ ቅዱስ ኡራኤል ስለትን ተሳይ ብለው አሳስተዋታል፣ አላሳሳቷትም? መልስ።
እንሳላለን እኮ ስለት።
መልስ።
በኦርቶዶክስ እምነት ስነግርህ ለመላእክት ስለት እንሳላለን።
የምን እኔ
ግን መላእክት የማን ናቸው ብለን ነው የምንሳለው?
Brother፣ እኔ አትሳሉም አላልኩም። እኔ ትሳላላችሁ።
መላእክት የማን ናቸው ብለን ነው የምንሳለው? መጀመሪያ የእግዚአብሔር ናቸው ማለት
ወዳጄ፣ ባለቤትነታቸውን የመላእክትን ባለቤትነት ደጋግመህ አትጠይቀኝ brother። የመላእክት ባለቤታቸው እግዚአብሔር ነው። ሰራዊተ መላእክቲሁ ለመድኃኔዓለም እያለን እናዜማለን። Okay፣ የእግዚአብሔር ሰራዊት ናቸው፣ ምንም ጥርጥር የለውም። የመላእክት ባለቤት ማን ነው አይደለም የኔ ጥያቄ። እናንተም ስለት አትሳሉም አይደለም። ይኸው እየተሳላችሁ እኮ ተገኛችሁ። ይሄ ግን ተስላችሁ የተገኛችሁት ዛሬም የምትሳሉት ከዚህ በፊትም በመጽሐፍ ላይ ተጽፎ የነበረው ተሳሉ ብለው ካህናቶቻችሁና ዲያቆናቶቻችሁ ወደ ፍጡር ተሳሉ እያሉ ያስቷችኋል። ይህንን አይነት ስለትን ወደ ፍጡር ወደ መልአክ እንድትሳሉ ከየትኛው የብሉይ ኪዳን ነቢያት ወይ ከአዲስ ኪዳን ሐዋርያት መሰረት አድርገው ትምህርቱን አግኝተው እንደዚህ ያሏችሁ ነው እንጂ እናንተማ ለማትሳሉት የለም። መጥቆራ ለተባለ ለአየር ላይ ጋኔን እኮ ለሰይጣን ሁሉ ነው ስለት የሚሳሉት። ህዳር 29 ቀን የሚከብር ማለት ነው።
እንግዲህ መላእክት እግዚአብሔር መሆናቸውን ካመንክ እየሰማኸኝ ነው?
Brother፣ እኔ ባለቤትነታቸው የእንትና ያላሙዲ ናቸው አላልኩም። ደጋግማ ጠይቅ። ቆይ brother።
ዳጊ።
መላይ ቆይ ቆይ።
ዳጊ እንነጋገራ።
እኔ ዳጊ አይደለሁም።
አናግረኛ እንጂ።
እኮ ላናግርህ ላናግርህ።
አውራ እንጂ።
አንደኛ ቆይ ስማኝ፣ አንዴ ስማኝ።
ልመልሰኝ አይደል? እያስተማርከኝ አይደል?
ልመልስህ ነው። ስማኝ አንዴ። አንደኛ ዳጊ አይደለሁኝም፣ ግን በወንድሜ ስም ብጠራኝ ችግር የለም።
አንተም
አድምጠኝን ደማምጥ ቆይ እሰጥሃለሁ። አንደኛ ዳጊ አይደለሁም።
Okay። አይ ቅድም ዳጊ ጋር እያወራሁ ስለነበረ ነው።
ዳጊሻ እስር ያለው ነው። እኔ ኤርሚያስ ነኝ፣ ግን በወንድሜ ስም ብጠራኝም ምንም የሚከፋኝ ሆኖ አይደለም። እንደው ግን እንትን እንዳይለምድብህ ብዬ ነው። Okay፣ እናንተ ስለትን ትሳላላችሁ፣ ለመላእክት እንድትሳሉ ለፍጡር እንድትሳሉ መላእክት ልጅ እንዲሰጧችሁ እንደዚህ ጥቆማ እየሰጡ ያን ጊዜ ወደ ቅዱስ ኡራኤል ስለትን ተሳይ እርሱም መልካም ልጅ ይሰጥሻል አሏት። ከዛ እሷም ደግሞ እሷም እሺ እንደ ቃላችሁ አደርጋለሁ አለቻቸው። ከዛ እስከ ዛሬ ዓመት ድረስ ማዕፀኔ ልጅ ለመውለድ የከፈተልኝ እንደሆነ ማዕፀንን የሚከፍት መልአክ አለ። ሌላ ደግሞ ታሪክ ተፈጠረ ማለት ነው። መላእክት የሴትን ማዕፀን ይከፍታሉ። ማዕፀኔ ልጅ ለመውለድ የከፈተልኝ እንደሆነ ብላለች። ማዕፀንን የሚከፍት ማን ነው brother ዬ? ሩፋኤልም የሚባል መልአክ አላችሁ። ጳጉሜ 3 ቀን ውሃ የምትሯሯጡበት ማለት ነው። ይሄኛው ኡራኤል ይሄኛው ኡራኤል ነው።
አዎ።
ኡራኤል ማዕፀን አይ ልናወራቸው ነው።
አለን፣ እኛ መላእክት አለን ብዙ ብዙ የብዙ ብዙ የሆኑ አእላፋት መላእክት አሉን።
ኡራኤል፣ okay፣ ኡራኤል እና ሩፋኤልም አለ አይደል? ማዕፀነ ፈታሂ የሚባለው።
ሩፋኤል አለ፣
እሺ፣ እነዚህ
አለ፣ አፍኒን አለ፣ ራጉኤል አለ፣ ብዙ አለ።
አዎ፣ ችግር የለም። እነዚህ አዎ፣ እነዚህ ማዕፀንን ይፈታሉ ብላችኋል።
ብዙ ብዙ ናቸው።
መረጃ ስጠኝ። እነዚህ ማዕፀን እንደሚፈቱ በማዕፀን ላይ እንደተሾሙ መጽሐፍ ቅዱሳዊ መረጃ ስጠኝ። እኔ ማዕፀንን
የጦቢት መጽሐፍ ትቀበላለህ? መጽሐፈ ጦቢት ትቀበላለህ?
ምዕራፍ ስንት?
ቆይ አውጥቼ ልስጥህ።
እሺ።
መጽሐፍ ቅዱስ እስከዛ ቀጥል አንተ፣ እኔ መጽሐፍ ቅዱስ እስከማወጣ።
አይ እንትን ጦቢት ነው ያልከኝ እንጂ መጽሐፍ ቅዱስ ከፍታለህ አላልከኝ።
አይ ልከፍት ነው።
ጦቢት ነው አይደል? ጦቢት ነው አይደል ያልከኝ? ምዕራፍ ስንት? ከመጽሐፍ ቅዱስ አይደለም የጠቀስከኝ፣ ግን ያው ልያዝልህ።
በጣም በጣም ነው።
አይ 81 ነው።
አዎ 80 ነው፣ ችግር የለም። ጦቢት የወዲት ጉዲት ብላ ባለችበት ጊዜ ነው ቤተክርስቲያኒቱ የተበላችው ቁማሩ። ወይ ጦቢት ጦቢት ጦጢት አውጥቼዋለሁ እኔ። ምዕራፍ ስንት?
ቆይ ቆይ፣ እኔ እየፈለግኩ ነው። ቀጥል ቀጥል እስከዛ ድረስ።
እሺ። ስለዚህ እሺ፣ ለህዝቡ ልቀጥል ወገኖች።
ኤርምዬ።
እሺ መርጌታ።
ወገኖቼ ግን እንዲህ ውሸትን ውሸት ለማለት ምንድን ነው የሚከብዳቸው?
እውነት የለም።
ሴቶች አፍ ለአፍ ተሳስመው በምራቅ አማካይነት ወለዱ ሲባል ይሄ በፍጹም ውሸት ነው ለማለት እንዴት ይከብዳል? አይምሮ ያለው ሰው፣ መጽሐፍ ቅዱስን አነባለው የሚል ሰው ይሄ እንዴት ይከብደዋል? ስለትስ ለሌላ ሰው መስጠት፣ ለመላእክት መሳል፣ ለፍጡራን መሳል አምልኮ ጣዖት አይደለም ወይ? ይሄ የአምልኮ ጣዖት ልምምድ ነው። ከአምልኮ ጣዖት የተወረሰ ነው። ከነ በዓል ከነ ዳጎን የተወረሰ ነው። ከእግዚአብሔር ውጭ የሚደረግ ስለት ሁሉ አምልኮ ጣዖት ነው። 100% አምልኮ ጣዖት ነው። ምክንያቱ መጻሕፍት ቅዱሳን ነቢያት ሁሉ ስለታችሁን ለእግዚአብሔር፣ ስለትን ለእግዚአብሔር ተሳል፣ ስግደትስ ለእግዚአብሔር ስገድ፣ ለፍጡራን እንኳ ስገድ የሚል በአዋጅ በትእዛዝ የለም። ስግደት እንኳ ለአብርሃም ወይም ደግሞ ለፍጡራን ወይ ለእንትና ስገድ የሚል እንኳ የለም። ሌላውን ተውን። ይሄን አምኖ ላለመቀበል ግን ከውሸት ጋር ሰው ተማምሎ ይኖራል እንዴ? ከውሸት ጋር ሰው ቃል ኪዳን ገብቶ ይኖራል እንዴ? እውነትን ላለመቀበል፣ እውነትን ላለመቀበል ከውሸት ጋር ተጋብቶ መኖር ከዚህ የበለጠ ውድቀት ምን ሊኖር? በጣም ያሳዝን። እኔ በጣም በቃ ውስጤ እያዘንኩ ነበር። እንዴ ከንፈር ለከንፈር በምን በምራቅ እስከ ዓመተ ምሕረቱን እንትን እስኪ እንደዚህ እስኪ እንዲያው አባቶች ደግሞ ልጠይቅ፣ ውሸት ለማለት እንዴት እንደተናነቀው በጣም የሚገርም ነገር። አሁንም ደግሞ ማህፀንን የሚከፍት እግዚአብሔር ነው ሲባል አይ መላእክትም ይችላሉ። አይ መላእክት የማን ናቸው? የማን ናቸው የሚባል መላእክት ከሆኑ መላእክት ናቸው። በቃ የእግዚአብሔር መላእክት። ይኸው ቅድም ተነገረ በቅዳሴው የሚባለው የሚቀደሰው ሰራዊተ መላእክቱ ለመድኃኔዓለም፣ ሰራዊተ መላእክት ለኡራኤል የሚባል፣ ሰራዊተ መላእክት ያ ለማርያም የሚባል፣ ሰራዊተ መላእክት ለተክለ ሃይማኖት የሚል ግን የለም። እና እንዲሁ ዝም ብሎ ተማምለህ እንዲሁ ብትተወው አይ ውሸት ነው ብትል በእውነት ውሸት ነው ይሄ ትክክል አይደለም፣ መጽሐፍ ቅዱስ ውስጥ አላገኘሁትም እንኳ ብትል፣ አላገኘሁትም ብትል ምን ችግር አለበት? እንዲሁ አፉን ጸፍቶ ፊቱን እንትን አድርጎ እንዳሉት እንዲሁ አሜን የማያሰኝ መልአክ ምን ይላሉ? አሜን የሚያሰኝ መልአክ ይዘዝልን ይላሉ። ምነዋ አሜን ማለት አይችልም ወይ ሰው ሲባል አሜን የማያሰኝ ጋኔን አለና። ምክንያቱስ እንዴት ሲባል አንዲት እማሆይ ጉሮራቸው አብጦባቸው፣ ጉሮራቸው አብጦባቸው እማማ እንግዲህ እስኪ ምሕረቱን ያምጣልዎት ሲሏቸው አይ አሜን አያሰኘኝም፣ በጣም ስላበጠ አሜን አያሰኘኝም፣ ዝም ብላችሁ ሂዱ ይሉ ነበርና አሜን የሚያሰኝ መልአክ ይዘዝልን ይባላል። እና በጣም አዝናለሁ። በጣም ወይ እናንተ እንዲሁ ለካ እንደዚህ ሄደዋል ወጥተዋል። ለካ ከእግዚአብሔር ቃል እንዴት እንደተፋታ እየገባኝ ነው አሁን። አሁን በጣም እየገባ እየሄደ ነው። ኤርሚዬ ከእናንተ ጋር እንደዚህ በገባው ቁጥር ዕለት ዕለት የሆነ እየተማርኩ ነው እየሄድኩ ያለው። የህዝቡ ያለበትን የቆመበትን ነገር እያወቅኩ እየሄድኩ ነው። እንዲሁ ከሙታን ጋር ተጋብቶ ቁጭ አለ። ረቂቃን ከማይባሉ በስም ከማይታወቁ አንዳንዶቹ በጥንቆላ መጽሐፍትም አሉ የአጋንንት ስም ሆነው፣ አንዳንዱ ቦታ ላይ ደግሞ የመላእክት ስም ሆነው፣ አንዳንዱ ቅዱሳን ሆነው፣ አንዳንዱ ርኩሳን ሆነው ይታያሉ። በተለያየ መጽሐፍ አውደ ነገሥት ምናምን ነገር ይሄ እንትን ስናነብ ደግሞ መላእክት ናቸው ያልናቸው አጋንንት ሆነው ደግሞ እናገኛቸዋለን። ምክንያቱስ በቃ ኤል ካለበት መልአክ ብሎ ቁጭ አለ። አረ ሳጥናኤልም ያው ሳጥናኤል ነው፣ ኤል ነው። እና ከዚህ እንድትፋቱ እግዚአብሔር ይርዳችሁ። ለእውነት እንድትቆሙ እውነቱን እውነት። ሰው በምራቅ ተሳስሞ ሴቶቹ በምራቃቸው ግብረ ስጋ ግንኙነት አድርገው ነው ምንድን ምን እያለ ነው? በምራቅ ምን ይሄ ብቻ ይህን ተናግሬ ልጨርስ ልሄድ። አንድ ምንድን ነው ይሄ ምንኩስና መጽሐፈ መነኮሳት ላይ የምንኩስና መንኩስ እመነኩሳለሁ ብሎ ሲነሳ እግዚአብሔር ደግሞ በራእይ እንዳትመነኩስ፣ ምክንያቱ ከአብራክህ የሚታዩ ልጆች አሉ ልጆች የማወጣቸው ልጆች አሉ፣ ከአብራክህ ብዙ ልጆች ይወለዳሉ አለው እግዚአብሔር። እሱ ግን በቃ ምኞት ያለው ምንኩስና ስለሆነ አይ እሄዳለሁ አለ ወደ ምንኩስና። በኋላ እምቢ አለ፣ ሄደ። በቃ እምቢ ብሎ እና አንድ ቀን ተጻብኦ መታው። ተጻብኦ ማለት ምንድን ነው የሚባለው ኤርሚ? ተጻብኦ ይሄ የህልመ ሌሊት ዝኔት የሚባለው ጭኑ ላይ ፈሰሰበት። አዎ ዝኔቱ ጭኑ ላይ ፈሰሰበት። ምን ማለት ነው? በህልሙ ከሴት ጋር ተገናኘና ያ ፈሳሹ ጭኑ ላይ እንትን አለ። በኋላ ቤተ ክርስቲያን መግባት አይችልም፣ ረክሻለሁ ብሎ መታጠብ አለበትና ወንዝ ላይ ሄዶ ሲታጠብ ያንን እጣቢ ከታች ሆነው ሲጠጡ የነበሩ ሴቶች ሁሉ 40 ሴቶች አረገዟል። 40 ሴቶች በቃ እግዚአብሔር እንደዚህ ብሎ ነበረን እንደ ቆሻሻ ውሃ ጠጥተው እንኳ አረገዙ የሚል መጽሐፍ። እግዚአብሔር ይርዳችሁ። ምን እላለሁ? ጌታ ይባርክ ኤርምዬ፣ ተባረክ።
እሱ ገድል የትኛው ላይ ነበረ መሪ?
መነኮሳት ላይ መጽሐፈ መነኮሳት አይላለሁ ሌላ ጊዜ።
መጽሐፈ መነኮሳት ገጹን እና ንገረኝ። እኔ እኮ አምጥቼ አስመጥቼዋለሁ።
ነው እንዴ?
አዎ።
አየዋለሁ። ሶስት ናቸው። ዛሬ እንትን ባልል እንኳ ዛሬ ማታ አካባቢ ስመለስ አየዋለሁ።
አዎ እንትን ምንድነው ማር ይስሐቅ አረጋዊና ማን ናቸው? ፊሊክስ አረ
ፊሊክስ። አዎ ሶስቱም።
አይደለም አማቆይ እዚህ ትልቁ ኧረ መሪ ይሄን ገና ጀምሬ የተውኳቸው ወደ 20 መጽሐፍቶች ስላሉ መጽሐፈ መነኮሳት ይሄው እዚህ ያለኝ ግብረ ሕማማቱንም ላይ እንደትልክልኝ መሪ በመድኃኔዓለም።
ልክልሃለሁ።
ያው ከሌላ መጽሐፍት ጋር ብሩኬን ታወራዋለህ። ብሩኬ የሚልካቸው ወደ 30 የሚሆኑ መጽሐፍቶች አሉ፣ አብሮ ይመጣል። የዚህን ገጹን ትነግረኛለህ። በጣም ትልቅ ስለሆነ ገና አልጀመርኩትም። መጽሐፈ መነኮሳት ያው ማር ይስሐቅ፣ ፊልክሲዩስ እና አረጋዊ መንፈሳዊ ማለት ነው።
ትክክል ነህ። በቃ ስለዚህ እዚሁ መጽሐፍ ላይ ነው ታወጣዋለህ እና እንትን አደርጋለሁ ፈልገዋለሁ። እሱ እግዚአብሔር ይመስገን። ግን ይሄ እውነት እንደዚህ አይነትም ሰዎች ቢያዩ እኮ ተአምር ነው። መጀመሪያ እኮ ይሄ ወንድም እኮ ተአምር ነው እኮ አለ። ጭራሽ እንደዚህ አይነትም ላለማመን ተአምር ነው። የሚገርሙ ናቸው። እንዲህ አይነት ተአምር አለ እንዴ? በምራቅ ምራቅ ጽንስ ሆነም በአፍ እንዴ በአፍ ጸነሰች። ስትሳሳም የዛችው ጽንስ ተሻገረ፣ ጸነሰች። ደግሞ እኮ የሚገርም ነገር ወይ ጽንሱ ከዚያችኛዋ ወደ እሷ አለፈ ቢሉን ይሻል ነበረ።
ምራቁ ነው ያለፈው።
ምራቁ ነው ያለፈው። በቃ ምራቁ ነው። ምራቁ ግን እርግዝና ሆነ ሲለን አሁን ይሄ ያሳፍራል፣ በጣም ያሳፍራል። እብደት ነው ይሄ። ይሄ የቤተ ክርስቲያን ትልቅ ውድቀት ነው። ትልቅ ኪሳራ ውስጥ እንዳለች ህዝቡ ነፃ ሊወጣ ያልቻለበት ምክንያት እንደዚህ ያሉ እርኩሳን መጻሕፍት በደሙ ውስጥ ገብቷል። ውሸት ላለማለት ደግሞ ኪዳን ሆነውበታል ይላል። በቃ ጠቅላላ እስኪ እናየዋለን። ታምር ነው። ማን ነው? የት ነው የታተመ? ያው በግልጽ እያነበቡ ነው እኮ። ይኸው በምራቅ ይኸው ምራቅ ባልጸነሰችው ሴት አፍ ገባና ምን ምራቅ ባልጸነሰችው ምን ላይ አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች። አፏ ላይ የሆነ ተጸነሰው አፏ እንደገና ማህፀን ሆነ ይሉን ይሆን? ኧረ ከባድ ነው። ኧረ ውሸቱን ውሸት ለማለት እንሞክር። ጌታ ይርዳን፣ ጸጋውን ያብዛላችሁ። ኤርምዬ አቤት።
መርጌታ፣ አሁን ልጁን ድፋባቸው ብለን ብንጠራ የተወለደው ልጅ ወንድ ቢሆን ወይ የተወለደችዋ ሴት ስሟ ጥዶ ዘለል ብለን ብንላት ጥዶ ዘለል አባቷ ማን ነው የሚሆነው? ምራቅ ነው ወይስ እቺ ሴትዮ ነች?
ሴትየዋማ አያት ነው የምትሆነው እንግዲህ።
ስለዚህ ሴት ከሆነች በሴት እንያዛ ጥዶ ዘለል እንበላት ልጅቱን ስሟም ማለት ነው። ጥዶ ዘለል የአባት ስም ምራቅ፣ መታወቂያ ሲያወጣ የአያት ስም ወይዘሮ
የምራቅ አባት። አዎ፣
ወይዘሮ ወይዘሮ አቦዘነች።
የአያት፣ አዎ፣ ልክ ነው። አቦዘነች። ኧረ የሚገርም።
ይመጡና ኦርቶዶክሳውያን ምን ያሉ? ተዋህዶ ለዘላለም
የእግዚአብሔር አያቷ ልክ የሐናና ኢያቄም ኤርሚ፣ የሐናና የኢያቄም ወደ ላይ ያሉ ማን ማን ናቸው? ይሄ በጥሪቃ ቲክታ ምናምን የሚባሉ አለ።
አዎ፣ የሌለ እኮ ነው።
አዎ፣ ታዲያ ሰላም ለሰላም እዚህ ድርሳነ ሐና ወኢያቄም የእግዚአብሔር አያቱ የሆናችሁ ሐናና ኢያቄም ሆይ ይላል እንዴ! ኧረ የሚገርም።
አለኝ እዚህ ድርሳነ
የእግዚአብሔር አዎ፣ ድርሳነ ኢያቄም ወሐና የእግዚአብሔር አያት የሆናችሁ።
ኢያቄም ወሐና አለ።
አየህ ወዴት እየሄዱ እንዳሉ እስከ አስብ። በኢየሱስ ክፎች ናቸው በጣም።
የመጨረሻ
መሪጌታ፣ እኔ በጣም ያላያችሁበት መንገድ ደግሞ ሌላው ሴት ለሴት እንዴት ይህን ያህል ይሳሳማል? ይሄ ራሱ እኮ ሌብዛዊነት ነው። በሌላ መልኩ አፈወርቅ እንግዲህ እናውቃለን እንዴት አፈወርቅ እንዳለችው ማርያም ግጥም አድርጎ ስሙ እዛ እንደዛ ተጽፏል። እዚህ ደግሞ ሰሌ ሴት እንዴት ይሄን ያህል ምን ያህል ቢስ እንዴት አፍላፍ ሴት ይሰማሳማል ወይ? ምን ማለት ነው ራሱ ምንድን ነው?
እሱኛው ቆሞስ ቆይ መርጌታ የዮሐንስ አፈወርቅ ታምረ ማርያም ላይ ካለው ውጪ I think ማሕሌተ ጽጌ ላይ ነው አይደል? ሰቆቃወ ድንግል ነው ማሕሌተ ጽጌ ላይ ነው ያለው የዮሐንስ አፈወርቅ መሪ
ዮሐንስ
አዎ፣ በዮሐንስ ታምረ ማርያም ላይ የሚናገረው ዮሐንስ አፈወርቅ የሴት አፍረተ ስጋ በሳመበት ጊዜ አይደል አፈወርቅ ብላ ጠራችሁ ብሎ የሚለው ታምረ ማርያም እንትን ምንድነው? ሰቆቃወ ድንግል ላይ ነው ማሕሌተ ጽጌ ላይ እኮ አለ።
መልካ ስዕል ላይም አለ። ዮሐንስ አሳሞ የሚለው አለ፣ እዛም ላይ አለ።
ኧረ መልካ ስዕል ላይ አለ።
መልካ ስዕል ላይ ነው ማለት የጽጌማ እያለ ነው ቴዲ፣ ግን መልካ ስዕል ላይም አለ።
ቆይ የማሕሌተ ጽጌው ንገረኝ ቴዲ። ማሕሌተ ጽጌ ማነው? መልካ ስዕል ላይ አለ ቆሞስ?
ላይ መሰለኝ እና ይሄ ሰንበት አለ አይደለ? ለአዳም ፋሲካው ከምንለው
ኧረ መልካ ስዕል ላይ መሪ በዛው ጠፋ።
ጽጌ ማሕሌተ ጽጌ ሶበ ሰአመ ኀፍረተ ትክት የሚለው ላይ ሶበ ሰአመ ኀፍረተ ትክት፣ ድንግል ማርያም ሆይ ከ7 ቀን የመንጻት ወራት በፊት የፍቅርሽን ተአምር ሳያይ ያሳይ ዘንድ ጠላትንም ያሳፍር ዘንድ የምትደማዋን ሴት ኀፍረት በሳመ ጊዜ ስዕልሽ የትንሣኤ አበባ ዮሐንስን በጉባኤው ሁሉ ፊት ሁለት ጊዜ አፈወርቅ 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 እያለች ፈጽማ አመሰገነችው ይላል ማሕሌተ ጽጌ ቁጥር 135 ላይ።
አንተ መልካ ስዕል ላይ አለ።
መልክዓ ስዕል ደግሞ አለ። ዮሐንስ ዘሰአሞ እምርሄ ወእምቀናንሞ የሚለው ደግሞ።
እስቲ ቆይ መልካ ስዕል
ነገር ነው ቦታው ጠፍቶ።
መልካ ስዕል እዚህ መሐረነ አብ ካልን በኋላ እዚህ እንትኑ ላይ አለ። Okay፣ መልካ ስዕል okay። ዮሐንስ ይሄ ዮሐንስ ቀናንሞ የቱ ጋር ነበረ? ሰላም ተፈሲ ላይ ነው ወይስ የቱ ጋር ነበረ? እዚህ መግቢያው ላይ ነው አይደለ? መልካ ስዕል
መርገፍ ላይ ሳይሆን አይቀርም። አዎ መግቢያው ላይ ማሕሌተ ጽጌ እስኪ
መግቢያው ኦርህሪተ ህሊና፣ ኦርህሪተ ህሊና።
135።
እዛ ቤት ያለ ጉድ አገኘሁት ነው አይደል?
አዎ እንትን ላይ መርገፍ ላይ።
መርገፍ ላይ ነው አይደል? ቆይ ሰላም ለስእልኪ ለስእለ ወልድኪ ዘሰአሞ፣ ለስእለ ወልድኪ ዘሰአሞ የሚለው ነው።
አግኝተዋል፣ አግኝተዋል። እሱ ነው።
እና ቀይረውታል ታዲያ። አይ ቀይረውታል፣ እሱ የለም።
ነው። Okay።
ዋላ ፈልገዋለሁ።
ግን እሱ ነበር።
አዎ ይሄኛው ግን ያው በዛ እንትን ላይ
ዘሩን ቀይረውታል። መርጌታ ይኸውልህ፣ ሰላም ለማለት ቆሞስ ሰላም ለስእልኪ ለስእለ ወልድኪ ዘሰአሙ ዮሐንስ ሬ ዮሐንስ ቀና ነው። እዚህ ላይ ነበር አይደል የነበረው?
ለዚህ ወልድኪ ከዛ በኋላ ነበር አውጥተውት ይሆናል። ሀብኒ እደኪ ከመ ትጸውዒ ስሞ ስጋሁ ቅዱሰ ወክቡረ ደሞ። አዎ ከሱ በላይ ነበረች። ከዛ በላይ ነበረ፣ እሱ አውጥተውት ይሆናል። ይሄ ግን በግዕዙንም አገኘሁት። ሶበ ሰአመ ኀፍረተ ትክት ቅድመ መዋዕለ ንጽሕ ሱባኤ ተአምረ ፍቅርኪ ያርኢ ወያስተሐፍር ጸላኤ ማርያም ስእልኪ ለዮሐንስ ጽጌ ትንሣኤ ወደ ሰብእ አይኮተቶ ቅድመ ገጸ ኩሉ ጉባኤ አፈወርቅ እንዘ ትብል ጊዜያተ ክልኤ።
ምን ላይ ነው መጽሐፉ? እንትን
ማሕሌተ ጽጌ።
ከምን ላይ ነው ብቻውን የተጻፈው?
ብቻውን። አዎ ማሕሌተ ጽጌ ካለህ ቆይ ላሳይህ።
እሱን መጽሐፍ አላመጣሁትም፣ ብቻውን የለኝም።
እልክልሃለሁ።
አዎ please እፈልገዋለሁ። አዎ እሱ ጋር በግልጽ ነው።
ይተርጉሙት መርጌታ ይተርጉሙት፣ ኤርሚዬ ይተርጉሙት። ይሄንን
ይሄ
አዎ የማህሌተ ጽጌው ይተርጉም።
እቺ ማሕሌተ ጽጌ ወደ ትልቁ አድርገህ እሺ፣
እሱን
ተርጉመው
ወደ ትልቁ አያት።
እፈልገዋለሁ። አዎ እፈልገዋለሁ።
እቺ ናት ማሕሌተ ጽጌ። አዎ አዎ። ስለ በአማርኛውም በግዕዙም ከመሃል ጀምሮ በግዕዝ ነው፣ አያሳስትህም። በቁጥሩ መሰረት ሄደህ ነው የምትተረጉመው። ልክ ለምሳሌ እዚህ 135 ላይ ይኸው እንደምታየው ማለት ነው። ሶበ ሰአመ ኀፍረተ ትክት ቅድመ መዋዕለ ንጽሕ ሱባኤ።
ተአምረ ፍቅርኪ።
አዎ ተአምረ ፍቅርኪ ያርኢ ወያስተሐፍር ጸላኤ ማርያም ስእልኪ ለዮሐንስ ጽጌ ትንሣኤ ወደሰቶ ወአይኮተቶ ቅድመ ገጸ ኩሉ ጉባኤ አፈወርቅ እንዘ ትብል ጊዜያተ ክልኤ። ሁለት ጊዜ ማለት አፈወርቅ አፈወርቅ ስትል እንደማለት ነው። በአማርኛውም እዚህ ጽፈውታል። ይኸው
ምን ብለው?
35 ላይ 35 ሶበ ሰአመ፣ አዎ ሶበ ሰአመ ኀፍረተ ትክት፣ ይሄ ስሙ ነው።
135።
ሶበ ሰአመ ልክ ለዝክረ ስምኪ ለስዕርተ ርእስኪ ለርእስኪ እንደሚባለው
እንደሚለው ማለት እንደሚለው።
አዎ ሶበ ሰአመ ኀፍረተ ትክት አለ። ድንግል
እሺ፣ point ኡ ላይ የምናወራ ከሆነ እናወራ። ተረትን እዛ አተርት። Point ኡ ላይ እናወራለን።
ድንግል ማርያም ሆይ ከ7 ቀን የመንጻት ወራት በፊት የፍቅርሽን ታምር ያሳይ ዘንድ ጠላትንም ያሳፍር ዘንድ የምትደማዋን ሴት ምን የወር አበባ የሚፈስባት ሴት ሐፍረት በሳመ ጊዜ ስዕልሽ የትንሣኤ አበባ ዮሐንስን በጉባኤው በጉባኤው ሁሉ ፊት ሁለት ጊዜ አፈወርቅ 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 እያለች ፈጽማ አመሰገነችው ይላል። አመሰገነችው። አያችሁ፣ አሁን ይሄ ስዕል ናት ይሄን የምታወራው። አያችሁ፣ በኦርቶዶክስ ስዕል ይናገራል፣ ስዕል ያለቅሳል፣ ስዕል እየየ ይላል። ኧረ ሽንኩርት ሸተተኝ ይላል። ገድለ ክርስቶስ ሰምራን ክርስቶስ ሰምራን ተቆጣቻት።
ክርስቶስ ሰምራ።
ማን ነው የተቆጣ? ስዕሏ ተቆጣችና አንቺ ሽንኩርት በያዝሽበት እጅሽ ትነክኛለች እንዴ አለቻት። ስዕሏ ናት እኮ። ከዛ እጇንም ደግሞ ራሷን ያዘች፣ በእጇ ራሷን ያዘች። ማን? ስዕሏ። እንዴት ሆኖ እንደሄደ አላቅም እኔ። እንዴት ሆኖ እንደሄደ አላቅም። የስዕሉ እጅ ነው እኮ ግንባሯ ላይ ያደረገችው። ማን ላይ? ስዕሏ። በኢየሱስ፣ እኔ ይሄስ ሚቻል አይደለም፣ ሚቻል አይደለም።
እስክታም ይላል እንጂ የመርቆሪዎስ
እ?
መርቆሪዎስም እስክታ ይላል።
መርቆሬዎስ ይጨፍራል እስክስታው።
እንዴ መርቆሬዎስ እኮ ምስጥ እኮ የመርቆሬዎስ እኮ ምን መሰለ፣ ከውስጥ የሆነች ገመድ አለቻት እኮ። ከውስጥ ሆኖ መቅደሱ ውስጥ ሆኖ ገመዱን ያንቀሳቅሰዋል። ከዛ ሰው ሁሉ በቃ መርቆሬዎስ አሁን ወረብ አሉ፣ ሁለት ወረቦች አሉ። ወረቡ ሲባል ነው እንግዲህ ያንን የሚለው አሁን ሊንቀሳቀስ ነው ብለው ይጠብቃሉ። ያ ተንኮለኛው ዲያቆን ደግሞ በውስጥ ሆኖ በውስጥ ገመድ ተይዛለች። ጠቅጠቅ ሲያደርጋት ሳብ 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 ሲያደርገው ከላይ አካባቢ ነው የሄደችው። አሁን እየዘለለ ይታያል። ከዛ በኋላ ሲዘል በራሱ መሆኑ ምክንያቱ አይታይማ፣ ግድግዳው ላይ ነው ያለ። በውስጥ ግን በገመድ ተይዛለች። እንዲህ አድርገው ነው እያታለሉ ያሉ። አታላይ ማለት አየህ፣ ይሄ ነው አታላይ የሚባል። እናንተ አታላዮች ናቸው አለ ቅድም። ማታለልማ የእናንተ ስራ ይሄው ማር አደረገችው እየተባለ ወይ ብላ ማርያም እንትን ማናት እቺ ማርያም ሰሚነሽ ማርያም ብትሄድ የበሶ ጸበል አለ፣ የማር ጸበል አለ። የበሶ ጸበል እየበጠበጡ ሌሊት ከዛ በኋላ ይሄ በሶ አድርገዋለች እመቤታችን። የበሶው ይሻላቸዋል ወይስ የማሩ? ከዛ የማር ደግሞ ሌሊት እንዲህ ብጥብጥ ያደርጉታል ከለሩ። ከዛ የማር ጸበል፣ የበሶ ጸበል እንዲህ የሚያጭበረብሩ እነማን ናቸው እንዴ? የአህያ ፋንድያ የሚያስግጡት እነማን ናቸው እንዴ? ህዝቡን ምስህ ምንድን ነው ሲባል የአህያ ፋንድያ አምጡለት። የአህያ ፋንድያ ምን ይበል ይብላው።
እግዚኦ።
የአህያ ፋንድያ ምስ ምንድን ነው? የአረቄ አተላ፣ የአረቄ አተላ ይላል። ፈልጉ ይባላል። የአረቄ አተላ ይጠጣል። ይሄ የሐዋርያ ትምህርት ነው። በጌታ በኢየሱስም ውጣ ነበር የሚሉት። እዚህ ጋርስ አተላ ነው የምትሰጠው ኦርቶዶክስ አተላ ነው የምትሰጠው። ለማን? ለጋኔኑ አተላ።
እኔ አሸዋ ሰጥቻለሁ መርጌታ።
የሚገርም ነው።
የካ ሚካኤል በነበርኩበት ሰዓት ላይ የካ ሚካኤል ጸበል አልተቀየረም፣ እዛው ነው እንደሚሆን በጣም እርግጠኛ ነኝ።
እዛው ነው ያለው።
አዎ። እና እሱ በተሰራበት ማዕከሉ ላይ የካ ሚካኤል ጸበል ውስጥ ዋርካ ነገር አለች፣ ዋርካ ዛፍ ማለት ነው። እዛ ጋር አሸዋ ጠጠር ምናምን ነገር መጥቶ ይራገፍ ነበር። የሆነ ነገር ገና የመጠመቂያ ምናምን ነገር ተብሎ የሚሰራ ነበር እዛ። እና ከአጥማቂው ሰው ጋር መነኩሴው ጋር ሄጄ እያጠመቁ እያሉ ሲታገላቸው መስቀሉን ያዝ ይሉኛል፣ ይሰጡኛል። ከዛ እንደገና ደግሞ መልሰው ደግሞ በመስቀሉ ደግሞ ሲቀጠቅጧት ሴትዮ ነች። እና መጨረሻ ላይ ውጣ ሲሉ ትወጣለሁ። ከዛ ምሴን ስጡኝ ብሎ ሲል ምስ ምንድነው ተብሎ ሲባል አሸዋ ብለው ሲሉ በእነዚሁ እጆቼ ወገኖቼ፣ የካ ሚካኤል ማለት ነው። በእነዚሁ እጆቼ ሄጄ ሂድና አምጣልህ ከዛ ከዋርካው ጋር ከሾላው ጋር ብለው እንደዚህ ነው ፍስ አድርጌ በሁለት እጄ ይዤ አምጥቼ አስቀመጥኩላቸው። እዛ አስቀመጥኩላት እዛ መጠመቂያው ጋር እንዳለ ከብት አተላ እንደሚበላ በምላሷ ልሳ በላችሁ። ከዛ ምን አለ፣ አሁን በወጣም አለ፣ አሁን በወጣም አለ መንፈሱ አለ። እንግዲህ ሴትዮዋ ነች የምትናገረው። እኔ ያኔ ብዙ መንፈስም መሆኑም ራሱ እንትን አላልኩም። አሁን በወጣም ከዚህ ሴር ተመልሼ ይዛታለሁ ብሎ አሉ። ወጣ በእመቤቴ ስም በሚካኤል ስም በገብርኤል ስም ምናምን ነገር እያለ ማለት ነው የጠራው። ለመጀመሪያ ጊዜ በኦርቶዶክስ ቤተክርስቲያን ሳገለግል ምስ ምንድነው ተብሎ ተጠይቆ አሸዋ ሂድ አምጣ ተብዬ እኔ እዛ ዲያቆን ስለነበርኩ ሄጄ አሸዋ አፍሼ አምጥቼ አስቀምጬላት በልተዋለች።
እንደውም የአህያ ፋንድያማ ምንም እንደው ጥሩ ነው ብዬ ባልልም ይወጣል። ይሄኛው አዎ አሸዋ እኮ ይሄኛው እኮ በጣም ለጤንነቷ ራሱ አስጊ እኮ ነው።
የተለመደ ነው። በጣም በጣም። እና ያ የጅብ አር ደግሞ በጣም በቃ የሚያስፈራው እንትን የሚለው ደግሞ የጅብ አር ሲል በጣም አይታችኋል። ነጭ ነው፣ ነጭ ነው እና በጣም እንትን የሚል ነው። የሆነ ሳር የበዛበት ነው። በጣም ከአህያም በላይ እንትን ነገር ነው። እሱ ሁሉ ይበላሉ። ሶፍት የምታበሉ ይላል እዚህ ያ የጅብ አር እየበላ በየቀኑ ህዝብ በአደባባይ ተስማምቶት እየተመችቶት እያየ አመድ ተለቅልቆ እየወጣ፣ ማን ነው አመድ ተለቅልቆ የሚወጣ? ቤተክርስቲያን ሄዶ አመድ ጸበል እያለ ሰው ጸበል እያለ አይደለም እንዴ አመድ እየተቀባ የሚሄደው? ይሄ አያሳፍረውም እንዴ? ሊያፍሩ ይገባቸዋል። እና የእግዚአብሔር ቃል በእግዚአብሔር ቃል ፊት መቆም እንደማይችሉ በደንብ ያውቁታል ብዬ ነው የማምነው። እና ዝም ብሎ ለማያውቅ ሰው ብቻ ምናቅ ስላልመሰላቸው እናንተ ሶፍት እንትን የምትሉ እዛ ጋር ሄዱ ምን እያደረጉ እንደ በመቁጠሪያ አናቱ እስኪፈርስ ድረስ፣ አናቱ እስኪፈርስ ድረስ መስቀሉን ይዞ ደግሞ ጡቷንም ከታች ደግሞ ዝቅ ብሎ ደግሞ እንደዚህ እዚህ እምብርቷ ላይ ዝቅ ያደርግና ወደ ታች ዘቅዝቆ ደግሞ ይኸው የሚሏቸው አሉ። የተቀረጹ ስንቶቹ አሉ። ጉድ ነውር ነው እኮ በአደባባይ እየወጣ ነው። ነውራችሁ በአደባባይ እየወጣ ነው። ስለዚህ ንስሐ መግባት ነው፣ ወደ ጌታ መምጣት ነው፣ ወደ ፈዋሹ፣ ወደ አፍቃሪ፣ ወደ ኢየሱስ፣ ወደ እርሱ ብትመጡ ከዚህ ሁሉ ኮተት ታርፋላችሁ። እና መጠጥም ቅድም እስኪ የው ሐምሌ 5 አሁን ይመጣል እኮ የጠቅላላ የፓትርያርኮች ሲመተ በዓል ሲከበር 300 የሆነ የሁለት አይነት የቢራ ፋብሪካዎች ነው ያሉ። እያንዳንዳቸው 300-300 ካሳ ነው ይዘው የሚመጡ በዓሉን የሚያከብሩት። ጳጳሱ የበዓል የጳጳሳት የፓትርያርኮች ሲመተ በዓል ሲከበር ይህን ያህል ካሳ ቢራ ነው የሚመጣው። እና ይሄ አደባባይ እየወጣ ነው። የሆኑ ቄሶች አንድ ቦታ ላይ ተወሽቀው የሚጠጡት ምን የሚሉ ሳይሆን አደባባይ እየወጣ ነው እና የተገለጠ ነው። እንደ ጽድቅም የጽድቅ መንገድም ደግሞ የበዓላት የዚህ ሃይማኖታዊ ስርዓቶች ሁሉ ማስፈጸሚያ ራሳቸው መጠጥ ልዩ ልዩ የመጠጥ አይነቶች ናቸው ማለት ነው። ተባረኩልኝ።
ኤርሚ አለ። ሰላም ሰላም
Okay ወገኖች፣ እሺ ቤካ
ወዬ ወዬ
እስከመጣ ቤቱን አንድ ምሩት፣ አንድ አፍታ፣ አንድ 3 ደቂቃ ስጡኝ።
Okay ሶል እንዴት ነህ? ዳግሻ፣ ሀሴት፣ ሆሲ።
ዳጊ ያለ okay። ቆይ ሀሲዬ እንደውም የሆነ ነገር እየጻፈች ነበር፣ በኋላ እኔ እየሰማኋት ትናገራለች። እሺ ሶል አለ አይደል?
ትንሽ መንገድ ላይ ነኝ። ጫጫታው maybe ካረበሻችሁ ኤርሚዬ አለው።
እሺ።
ይሰማል ድምጼ?
አዎ ይሰማል።
እሺ። ቅድም እንግዲህ መርጌታ እሺ።
ቀጥሉ፣ እስከመጣ ቀጥሉ።
እሺ፣ መሪጌታ ያነሱትን አንድ በጣም ያሳቀኝ የገድለ ክርስቶስ ሰምራ ላይ ሽንኩርት ሸተተኝ ያለችበት መንገድ በጣም አስቂኝ ነው። By the way ሸተተኝ የሚለው ብቻ ሳይሆን የተናገረችበት መንገድ በጣም የሚያስቅ ነው። እጇን እኮ አውጥታ ግንባሯን ወደዛ ሂጂ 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 ነገር ብላ ሽንኩርትሽ ነጭ የበላሽ ሽንኩርት ሸተተኝ ነው ያለችው። እና ስዕል እጅ አውጥቶ ግንባሯ ላይ ማለት ነው ሲጋፋ ታዩታላችሁ። ከዛም በጣም የሚሰቀጥጠው እዛ ገድለ ክርስቶስ ሰምራ ላይ ኢየሱስ ክርስቶስ የጎኑን የተወጋ ጎኑን አጠባት የሚል በጣም ዘግናኝ፣ የኢየሱስ የተወጋ ጎኑን ከቶማስ ጋር ለማወዳደር ነው የፈለጉት። ከቶማስ ትበልጣለች ክርስቶስ ሰምራ ለማለት ማለት ነው።
እሱ ጣቱን አስገብቶ ነው check ያደረገው መነሳቱን እሱ መሆኑን። እሷን ግን አጠባት፣ የተወጋ ጎኑን አጠባት። ልክ ቅድም ዮሐንስ አፈወርቅ የተባለበትን reason እንትን ላይ እንዳመጡት ማለት ነው፣ ማኅሌተ ጽጌ ላይ እንዳመጡት ደም የሚፈሰውን የሴትን ልጅ ሀፍረተ ስጋ ሳመ ልክ እንደሚለው የኢየሱስ ክርስቶስን የተወጋው ጎኑን ክርስቶስ ሰምራ ጠባችው። በጣም አስጠሊ የሆነ ታሪክ ማለት ነው። በጣም ዘግናኝ፣ በጌታችን በኢየሱስ ክርስቶስ ላይ የሚቀልዱ፣ በመስዋዕትነቱ ላይ የሚቀልዱ። ቆሞስ mute ያርጉት። I think እሳቸው ናቸው። ፋሬስ ቆሞስ ወይ ወረዱ እና በጣም ዘግናኝ ነው። እኔ እንደውም ዳጊን ስራ ብዬ ነበረ። እስቲ ወይ እኔ ራሴ ሞክረዋለሁ። እንትኑን አገጣጥመ ነው ስዕሉን የተወጋ ጎኑን ስትጠባ አስባችሁታል? Horror የሆነ እኮ ነው። Horror ማለት ነው። Literally horror። ሰው እንዴት ነው ደም ለዛውም የክርስቶስ ኢየሱስን ጎኑን ሄዳ ጠባች ምናምን አጠባት ምናምን። በጣም አስጠሊ ታሪክ። ይሄን የተሸከመው የኦርቶዶክስ ጉድ ይሄ ነው። የሌለ ነገር የለም። ታስታውሳላችሁ። I think መባጽዮን ላይ ደግሞ የቆረበውን ሰውዬ እጁ እንቅፋት መጥቶት ወደቀና ከዛ ጎኑን ምንድነው የደማውን ቦታ ጠቡለት ምናምን የሚል ማለት ነው። እና everything የምታዩት ነገር በጣም የሚሰቀጥጥ፣ horror ፊልም ላይ እንኳን፣ በሆሊውድ የተሰሩ ፊልሞች ላይ እንኳን የማታዩቸው ነገሮች ናቸው ኦርቶዶክስ ጋር የምናገኛቸው። ምን አይነት መንፈስ እንደተካፈሉ በጣም ይገርማል። እና እግዚአብሔር ምሕረት ያርግላቸው፣ በእውነት ምሕረት ያርግላቸው፣ አይምሯቸው ይከፈት፣ ኢየሱስን ብቻውን ማወቅ ይሆንላቸው። አዳኙን ጌታ እንከን አልባውን አንድ ነጥብ ሃይማኖተኛ በሉት ሃይማኖት የሌለው በሉት ማን አፉን ሊከፍትበት የማይችል አስተማማኝ የሆነ ጌታ ኢየሱስ ክርስቶስን ማወቅ፣ እሱን መከተል፣ በእርሱ መደገፍ ይሆንላቸው። እና ያለው ኦርቶዶክስ ጋር የምታያቸው ጉዶች በጣም የሚሰቀጥጡ ናቸው። እና የሴት ልጅ ሀፍረተ ስጋ ከነ ደሙ ከነ ወራዊ እንትኗ ጋር menstruation ኗ ጋር ሳመ ምናምን ምን አይነት ማለት imagine አድርጉት። Just imagine ስታደርጉት በጣም ነው የሚሰቀጥጠው። እግዚአብሔር አምላክ ምሕረት ያርግላችሁ። ደግሞ ይሄንን አሁን ሃይማኖት ብሎ እዚህ እኛ ጋር ለመከራከር አፋቸውን ሞልቶ የሚመጡ በጣም የሚያሳዝኑ ቲክቶዶክሶች አሉ እና እነሱ ናቸው የሚያሳዝኑ ይልቁንም። ይሄንን ለመቃወምና ይሄንን ለማረም አንድ ነጥብ ህዝቡን ለማዳን ከዚህ አይነት የጨለማ አሰራር እንትን ለማለት ምንም አይሞክሩም። ይሄም በብብቱ ይዞ እኛ ጋር ጥምቀት ያድናል አያድንም ብሎ ለመከራከር ይመጣል እና እግዚአብሔር ይቅር ይበላችሁ፣ ማስተዋል ይብዛላችሁ። So የክርስቶስ ሰምራም የዮሐንስ አፈወርቅም in general ስታዩት horror ፊልም ነው። Horror ፊልም ነው። ግን የሚያሳዝነው ጌታችን ኢየሱስ ክርስቶስን መሆኑ ነው። ደግሞ በጣም የበለጠ ክፋቱን ከፍ የሚያደርገው የኢየሱስን የተወጋ ጎኑን
Mute ነህ ነው የኔ ነው።
አይ የእሱ ነው pause የሆነበት።
ጋር እንዳሳሳቡት ማለት ነው። እና literally የግብረ ሰዶም መንፈስ literally አጋንንት እንደሚመራው ያንን ሃይማኖት የምታዩበት ነው። እና መጽሐፍቶቻችሁ አጋንንታዊ ስራዎቻችሁን እና እምነታችሁን እየገለጡ ነው። ማጭበርበር ኢየሱስ ስላሴ የሚል ስም ስላለ ክርስቲያን የሆናችሁ ይመስላል። ነገር ግን no, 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 you have to come back to Christ። ኢየሱስን ብቻውን እግዚአብሔርን ብቻውን ልታመልኩት ይገባል ብለን እነግራችኋለን። ተባረኩ። ዳጊ ያለ ዳጊ ወይ መሪጌታ፣ በቃ ቀጥሉ መሪጌታ።
በዛ ላይ ደግሞ ስለመጠጥ እናወራ ቢባሉ እኮ በራሳቸው አፍ እኮ የመሰከሩት ነው። ስለመጠጥ አዲስ አበባ ውስጥ ኦርቶዶክሳውያን መጠጥ ቢያቆሙ ቢራ ቤት እንዳለ ይዘጋል ተብሎ ራሳቸው እኮ ነው የመሰከሩት ስለመጠጥ። አሁን ደረታቸውን ነፍቶ ስለመጠጥ ለማውራት ይመጣሉ እዚህ።